بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የዊላዳው ሌይል ፕሮግራም ተከታታዮቻችን፣ እነሆ ዛሬም በሰዓታችን ተገኝተናል። ባለፈው ሳምንት ፕሮግራማችን ላይ እንዳየነው ስለ ነቢዩላህ ዒሳ ዓለይሂ ሰላም አላሁ ተባረከ ወተዓላን በምን አይነት መልኩ ይገዙ እንደነበርና የተወሰኑ ነገራቶችን ጠቃቅሰን በመሀልም የተለያዩ ከዓቂዳችን ጋር የተያዙ ፈዋኢዶችን አይተን ነበርና ስላወላለዳቸውም ጀምረን ሰይደቱና መርየም ዓለይሃ ሰላም ሰይዱና ጅብሪል ወደ እሷ መጥቶ ብቻዋን በሆነችበት ሰዓት ወደ እሷ በሚመጣበት ሰዓት አላህን የምትፈራ ከሆነ በአላህ ካንተ እጠበቃለሁ ማለቷንና እሳቸውም እኔ ላንቺ ልጅ ልሰጥሽ መጥቻለሁ ማለታቸውንና ከዚህም ጋር ይህንን ከማለታቸው ጋር እኛ ምን እንማራለን የሚለውንም ሌላ ፈዋኢድ አይተን ነበር ያቆምነው። ከዛም ስላወላለዳቸውና ሌሎች ነገራቶችን ኢንሻአላህ በቀጣይ ሳምንት እናያለን ብለን ለዛሬ ቀጠሮ ይዘን ነበር። ኢንሻአላህ ዛሬ ከዛ ቀጣይ የሆነ ነው የምናየው ማለት ነው። ስለ አወላለዳቸው፣ ከዛም አስተዳደጋቸው እንዴት ነበር፣ ከዛም ነብይነት ከተሰጡ በኋላስ ምን ምን ነገራቶች ተከስቶላቸዋል፣ ወደ ምንድነውስ የጠሩት የሚለውን ኢንሻአላሁ ተዓላ በዛሬው ቀን ውይይታችን ላይ የምናየው ይሆናል። እንደተለመደው አብረውኝ እንግዲህ ሼክ ፈትሒ አብዱራህማን እና ኡስታዝ ኸድር ሐሰን እስከ ፕሮግራማችን ፍጻሜ ድረስ አብረውን የሚቆዩ ይሆናል። እናንተም አብሮነታችሁ አይለየን እንላለን። ባረከላሁ ፊኩም። እንግዲህ ባለፈው ሳምንት ፕሮግራማችን ላይ ሼህ ፈትሒ ባንቱ ነበረ ያቆምነው፣ ትዝ ይላችሁ እንደሆነ ሰይዱና ጅብሪል ዓለይሂ ሰላም ወደ እሷ መጥተው ልጅ ልሰጥሽ መጥቻለሁ ማለታቸውን አይተን ነበር። ተመልካቾቻችንም እንግዲህ ጥሩ ነገር ተምረውበታል። ባለፈው ፕሮግራማችን ላይ በጣም ብዙ አስተያየቶችንም አግኝተናል። በዚሁ አጋጣሚ ባረከላሁ ፊኩም ለማለት እንወዳለን። እስኪ ትንሽ ለማስታወስ ያክል ወደኋላ ብላችሁ ከባለፈው በቀጠለ አይነት መልኩ የቁርአኑን አያ ተፍሲር ብትነግሩን። ባረከላሁ ፊኩም።
بسم الله الرحمن الرحيم. الحمد لله وصلى الله وسلم وبارك على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. أما بعد، እንግዲህ ያው ንያችን የጠራ ንያ፣ መልካም ንያ አላህ እንዲያደርግልን እንለምነዋለን። ውድ ተመልካቾቻችንም እንደዛው ለዚህ ከመጀመሪያው የምናስታውሰው ሁሌም ንያችንን ሊላሂ ተዓላ ብለን እንድናስተካክል የሚለው ነው። ወደ ባለፈው ደርሳችን ስንመለስ ባለፈው ፕሮግራማችን ላይ ሰይደቱና መርየም ዓለይሃ ሰላም ለአንድ አመር ወይንም ለአንድ ሓጃ በወጡበት ነበር ነው ያልነው። ሰይዱና ጅብሪል ዓለይሂ ሰላም በሚያምር ወጣት መልክ፣ አብየደል ወጅህ በሆነ መልክ በሰው ተመስለው፣ እዚች ጋር መላይከቶች በወንድ ተመስለው የመምጣት ችሎታ አላሁ ተባረከ ወተዓላ ሰጥቷቸዋል። ሰይዱና ጅብሪል በተለያዩ ጊዜያት ከሰው በወንድ ተመስለው ይመጡ ነበረ። ላኪን እዚህ ጋር ማወቅ ያለብን መላይከቶች ወንድም አይደሉም፣ ሴትም አይደሉም፣ በጾታ የሚገለጹ አይደሉም። የሚበሉ፣ የሚጠጡ፣ የሚተኙ እንደኛ አይደሉም። ላኪን አላሁ ተባረከ ወተዓላ የፈጠራቸው ፍጥረታት ናቸው። በጾታ የማይገለጹ፣ አላሁ ስብሓነሁ ወተዓላን ለቅንጣትም ያክል የማይወነጅሉ፣ ማዕስያ ላይ የማይወድቁ ናቸው። አላህ ያዘዛቸውን የሚታዘዙ፣ ሁሉንም አላህ ያዘዛቸውን የሚታዘዙ፣ ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን አላህ ብሎ በቁርአን የገለጻቸው ናቸውና መላኢከቶች አላህን አይወነጅሉም የሚለውም በዚሁ አጋጣሚ ለማስታወስ ነው። ሃሩትና ማሩት የሚባሉት ሁለቶችም አንዳንድ ኩቱቦች ላይ በስህተት የሚጠቀሱ ነገራቶች አሉና ያም እንዳልተከሰተ፣ ያ እንደዛ እንዳልሆነ፣ ወርደው ዚና እንዳላደረጉ ኢልማሕ ለማድረግ ያክል ነው። መውዱዓችን ባይሆንም ኢስቲጥራድ አድርገን ይህንን ነገር ለመጥቀስ ስለፈለግኩኝ ነው። ሰይዱና ጅብሪል ዓለይሂ ሰላም በወንድ በሻብ ተመስለው ወደ ሰይደቱና መርየም ዓለይሃ ሰላም መጥተው ነበረ። መርየምም ዓለይሃ ሰላም አላሁ ተባረከ ወተዓላ በቁርአን ሱረት መርየም ላይ እንደነገረን ምንድን ነው ያለችው? መግቢያችሁም ላይ እንደጠቀሳችሁትኝ قالت إني أعوذ بالرحمن منك إن كنت تقيا። አላሁ ተዓላን የምትፈራ ትሆንክ፣ የአላሁ ተዓላ ፍርሃቻ ካለ በአላሁ ተባረከ ወተዓላ ካንተ ጠበቃለሁኝ፣ በመጥፎ ወደ እኔ አትቅረብ ወይንም በመጥፎ አትከጅለኝ የሚለው ነገር ነውና ከዛም ሰይዱና ጅብሪል ዓለይሂ ሰላም ምንድን ነው የመለሱላት? አይ እኔ የአላሁ ተዓላ መልእክተኛ ነኝ። መልእክቱ ምንድን ነው? ልጅ ልሰጥሽ፣ ጥሩ የሆነ ሳሊሕ የሆነ፣ ሊአሀበ ለኪ ጉላመን ዘኪያ፣ ያኒ ጥሩ የሆነ ሳሊሕ የሆነ ልጅ ሰበብ እንደሆንሽ ልሰጥሽ አላሁ ተባረከ ወተዓላ ልኮኛል የሚለውን ሲነግሯትኝ እሷም መገረሟን መደነቋን መልሳ ለሰይዱና ጅብሪል ዓለይሂ ሰላም ነገረቻቸው። እንዴት ነው أنى يكون لي غلام፣ እንዴት ልጅ ሊኖረኝ ይችላል? ولم يمسسني بشر፣ ምንም ወንድ አልቀረበኝም። ምክንያቱም አንዲት ሴት የምትወልደው ወንድ ሲቀርባትኝ ነው፣ ከወንድ ጋር በመገናኘት ነውና እና ወንድም አልቀረበኝም፣ ባጊያም አይደለሁኝም፣ ያኒ ፋጂራም አይደለሁኝም፣ ዛኒያም አይደለሁኝም፣ በዚህ ፋሒሻ ላይ የወደቅኩኝም አይደለሁኝም፣ ወንድም አልቀረበኝም፣ እንዴት ልጅ ሊኖረኝ ይችላል ብላ መገረሟን ለሰይዱና ጅብሪል ዓለይሂ ሰላም ስትነግራቸው ጅብሪልም ዓለይሂ ሰላም ይህ አላሁ ተዓላን አይሳነውም፣ ለአላህ ቀላል ነው። አላሁ ተዓላ አያ ሊያደርገው ወሊነጅዐለሁ አየተን ሊናስ፣ አላሁ ተዓላ አያ ሊያደርጋቸው ዒሳን ዓለይሂ ሰላም። ይህ ደግሞ አላሁ ተዓላ ዘንዳ ሀይን መሆኑን ቀላል መሆኑን ነው የነገሯትኝና በዛ ነው ሰይዱና ጅብሪል ዓለይሂ ሰላም ወደ ሩህ መንፋቱ በጀይቧ ማለት ነው የሄዱትኝ። ይህ ነበረ ያኒ ካለፈው ጋር እያይዘ ነው ዛሬ የምንጀምረው ወደዚህ ነውና የምንሄደው። እስቲ ምን ትላላችሁ?
ቅድም ባነሳችሁት ሼክ ፈትሒ አንዳንድ ሰዎች ወደ መጥፎ እንዳይረዱ ያክል ለማስጠንቀቅ መርየም ያንን ጥያቄ ስትጠይቅ እንዳላችሁት በአግራሞት አስገራሚ ነገሩን ለመግለጽ ያክል ለተዓጁብ እንጂ በአላሁ ተዓላ ችሎታ እየተጠራጠረች አይደለም። ያኔ እንዳልነው መርየም ተቅያ ወልያ ነች። ያኔ ከታላላቅ ሴቶች አንዷ ነች። እነማ ይሄን ማለቷ እንዴት ይሄ ነገር ይኖረኛል ምንም ወንድ ጋር ሳልገናኝ ማለቷ አግራሞቷን ለመግለጽ ያክል እንጂ በአላህ ችሎታ በፍጹም አትጠራጠርም። እና ይሄንንም ጥንቃቄ ቢያደርጉ።
ያው ጥያቄ ሲባል ሁሌም አንድ ነገር ስንጠይቅ በመቃረም ብቻ አይደለም፣
ተቃውሞ ለማንሳት ብቻ
አይደለም። አንዳንዴ استفسار ለመጠየቅ እንጠይቃለን። እንዴት ነው ይህ ነገር ብለን ለማወቅ እንጠይቃለን። አንዳንዴ ለተቃውሞ የሚጠይቅበት ጊዜ አለ። አንዳንዴ ደግሞ በመገረም፣ ምክንያቱም عادة የሚከሰተው ሴት ልጅ የምታረግዘው እንግዲህ በዚህ አይነት መልኩ ሲሆን ነው።
እንደዚህ ነው፣
ከዓዳ የወጣ ነገር ሲሆን እንዴት በጣም ገርሞ
حتى ተከስቶ አይናችን እያየ እኮ ይሄ ነገር እንዴት ተከሰተ ብለን
እንገረመው ትገረማለህ በዛ ላይ።
ትክክል። ነቢዩላህ ኢብራሂም ዓለይሂ ሰላምም እኮ ከሸመገሉ በኋላ አላሁ ተዓላ ልጅ እሰጣችኋለሁ ሲላቸው እዚህ እድሜ ላይ ከደረስኩ በኋላ ያኒ የአግራሞት ጥያቄ ተጭሮባቸዋል። እንደዚሁም ነቢዩላህ ዘከርያ ዓለይሂ ሰላምም ሌሎችም። እና ይህ ባረከላሁ ፊኩም በጣም ጥሩ ሙላሐዛ ነው። ያው እንደምናውቀው ሰይዱና ዒሳ ዓለይሂ ሰላም ባለፈውም ደርሳችን ትንሽ ለመነካካት ሞክረን ነበረ። መሰላቸው የእሳቸው አላህ በቁርአን እንደነገረን ከመሰሊ አደም ነው፣ እንደ አባታችን አደም ናቸው።
إن مثل عيسى عند الله كمثل آدم خلقه من تراب፣
ያኒ ከአፈር የተኸለቁ ናቸው። እንደ ሰው ልጅ ምን አይደሉም፣ ከመንይ የተኸለቁ አይደሉም። ከአባት አልተኸለቁም፣ ከእናት ብቻ ነው ስንል ከሰይደቱና መርየም ዓለይሃ ሰላም መንይ የተኸለቁ ማለት አይደለም። ኢነማ ከቱራብ ነው እሳቸውም። እና የእሳቸው ከነቢዩላህ አደም ዓለይሂ ሰላም የሚለየው በምንድን ነው? ነቢዩላህ አደም ዓለይሂ ሰላም ካፈር ነው የተኸለቁት። ነዓም፣ ላኪን ከእናት ተወለዱ አይደለም። በነበሩበት ሱራ 60 ክንድ በ7 ክንድ አድርጎ አላሁ ተባረከ ወተዓላ በጭቃ ቅርጻቸው እንዲሰራ አድርጎ በመላኢካዎች፣ ከዛ በኋላ ሩህ ገብቶላቸው ነው አነጥሰው የመጀመሪያ ንግግራቸውን አልሐምዱሊላህ ብለው እዛው ሩህ ከተነፋላቸው በኋላ መኖር የጀመሩት። አማ ነቢዩላህ ዒሳ ከአፈር ነው የተኸለቁት፣ ግን በመወለድ ልክ normal ማንኛውም ሰው ሲወለድ እንደሚወለደው ህፃን ሆነው ነው የተወለዱት። በነበሩበት ሱራ አይደለም፣ ኢነማ እንደ ልጅ ሆነው ህፃን ሆነው ነው የወጡት። ከዛም በኋላ በዛው አደጉ፣ እስካሁን ድረስ አሉ፣ አልሞቱም። ሰይዱና ዒሳ ዓለይሂ ሰላም። እስኪ
በዚሁ አጋጣሚ ግን እንዲህ በዘር ፈሳሽ ያልተወለዱ ሶስት ናቸው ከሰዎች፣ ሶስቶቹም ትላልቅ ሰዎች ናቸው። ነቢዩላህ አደም፣ እንደዛው ሐዋ እናታችን፣ ነቢዩላህ ዒሳ። ሶስቶቹ ለየት ያደርጋቸዋል ከኛ አፈጣጠር የዘር ፈሳሽ ጋር የሚያገናኝ አይደለም ውልደታቸው። ሶስቶቹም ደግሞ ትላልቅ ነበሩ። ሐዋ ያኔ ተቅያ ነበረች፣ አላህን ፈሪ ነበረች። ሌሎች እንደሚገልጿትም አይደለችም። ነቢዩላህ አደምን ካፊርም የሚሉ ሰዎች አሉ። እነዛ ሰዎች ሐዋንም እንደዛው ለማስጠጋት የሚሞክሩ አሉ። ነገር ግን ሶስቶቹም ምርጥና የተከበሩ የአላህ ፍጥረት የአላህ ባሪያ ናቸው።
ባረከላሁ ፊኩም። አሁን ወደ ነቢዩላህ ዒሳ ስንመለስ ነቢዩላህ ዒሳ እንደምናውቀው ያው በጀይቧ ወይም ደግሞ
በቀሚሷ ክፍት
ይህ ቦታው ሰይዱና ጅብሪል ዓለይሂ ሰላም ሩህ እንዲገባ አድርገውላት በዛ አይነት መልኩ ነበረ ያረገዛቻቸውና ከዛም ወደ ውልደቱ እስኪ እንሂድና ሲወለዱስ መቼም ተረግዘዋል። ሊወለዱ ሲልስ ምን ነገር ተከሰተ? ለየት ያለ ነገር የተከሰተ ነገር አለ ወይ?
እንግዲህ ያው አስገራሚ ክስተቶችን ብዙ ጊዜ አይታለች እሷ። ሐታ ካረገዘች በኋላ ሰው እንዳያቅባት ማለትም ምክንያቱም ይሄ ነገር ሰዎች ዘንድ እሷ የምትታወቀው እንዳላገባች ወንድ ጋር እንዳልተቀላቀለች ነው እና በሌላም እንዳይጠረጥሯት ራሷን አግልላ ነበር እና ልትወልድ ምጥ ነገር ሲመጣ ብቻዋን ነበረችና በሰዓቱ የተምር ዛፍ ነው የምንለው ወይስ ጉቶ የሚባለውን ነገር ተደግፈው ነበር። በዚህ ሰዓትም ሰይዱና ጅብሪል መጥተው አበስረዋት ነበር። በዚህ ሰዓት ለራሱ መጥተው ብቸኝነት ተሰምቷት ፍርሃት ላይ ነች፣ በፍርሃት ተውጣለች። ነገሩም አሳስቧታል። ከተወለደ በኋላ እንዴት እንደምታረገው ያ ነገር ላይ ነው ያ ጨንቃል።
ምክንያቱም ሰውም ይጠይቃል፣
ከየት አመጣሽው የሚባል ነገር አለ።
ምንድን ነው የሚለው ነገር ለዛ ነው
ወደ መጥፎ መጠርጠር ለራሱ እኮ ያልተከሰተብህን ነገር አርገሃል ከተባልክ ለራሱ
እያለ ሌላው በሌላ ሲጠረጠረ
በጣም ውስጥ ይጎዳል፣ አይዋ ያ ነገር እያሳሰባት ስለነበረ ብቸኝነትም ሲሰማት ከዛ ሰይዱና ጅብሪል መጥተው ያንን ዛፉን ነቅነቅ እንድታረገው ወዝ ወዝ እንድታረገው እንደዛውም ደግሞ ምንጭ ነገርም አላሁ ተዓላ በዛው እንደፈጠረላት ለሷ ማለት ነው።
የሚከብድ ነገር አለው። ሱብሃንአላህ
ያልነበረው ነገር ተከሰተላት።
ያልነበረ ደረቅ ነበር የአካባቢ ተምሩም ይሄ አደተን ደግሞ ተምርን እንዲህ በተለይ ሴት ልጅ እንግዲህ ምጥ ላይ ያለች መቼም አቅም እኮ የዛን ሰዓት ያስፈልጋታል። በዛች አቅሟ ወዝውዘው ተምር መርገፍ ማለት ይሄ ለራሷ አንድ አስገራሚ ነገር ነው። ተምሩን እንደታዘዘችው ነቅነቅ አደረገችው። የተምር እንትን ወረደላት፣ ፍሬዎች ከርጥቡም ከተምሩም ወረደላት። ከዛም ከምንጭ ተጠቀመች። ይሄ ነገር ለራሱ ብዙ ነገር ለሷ ይሄ ከራማ ነገር ከራማ ነው። ማለትም ከራማ ስንል ያኔ አዳን የሚጋጭ ነገር ነው። ተለምዷዊ ነገርን የሚቃወም የሆነ ሆኖ ለሰውየው ክብር የሚሰጠው አላህ በዚህ ኢክራም ያረገዋል። ይሄን ሁላ ሰጥቷታልና ብዙ ብዙ ነገር ተከስቶላታል። እንደው ወደ ውልደታቸው ሼኽ ፈትሒ እስኪ እንደው በነካካ አፋቸው እንዴት ሆነ?
ላኪን የሚገርመው ነገር እኮ እዚች ጋ አንዲት ሴት ምን ያህል እንትን ትላለች የሚለውንም ነገር እኮ በጣም ያሳየናል። ፈሐመለትሁ ፈንተበዘት ቢሂ መካነን ቀስያ ያኒ መራቁን እየው። ከዛ በኋላስ ደግሞ መሞትን መመኘቷስ ያ ለይተኒ ሚቱ ቀብለ ሀዛ አለች እኮ።
የጭንቀት ማለት ነው።
አዎ ሱብሃንአላህ። ምክንያቱም አሁን ምንድነው ምለው የሚለውም ነገር እኮ ይመጣል። ሲጠይቁኝ ወቀሳው፣ ንትርኩ ብዙ ነገር ይመጣል። አንቺ ከየት አምጥተሽዋል፣ አንቺ ምንድነው የሚል ነገር ይመጣል። እና ከዚህ ሁላ ከሐሳቡ የተነሳ ሰይደቱና መርየም ዐለይሃ ሰላም አላህም በቁርአን እንደነገረን ከዚህ በፊት ሞቼ ቢሆን ኖሮ የሚለውን ነበረ የተመኘችው። ሆኖም ግን አላሁ ተባረከ ወተዓላ ምንድነው ያደረገላት? ቀደመም እንዳላችሁን ምንጭ አደረገላት። የቴምሩን ዛፍ ወዝወዝ ስታደርገው ወይንም ስታንቀሳቀሰው ቴምሩ እንዲወርድላት ወይንም እንዲረግፍላት ከዛም እንድትበላ እንድትጠጣ ፈኩሊ ወሽረቢ ወቀሪ ዐይና ያኒ ብይ ጠጪ እንድትበላም እንድትጠጣም አላህ አድርጎታ አደረገላትኝ። ከዛ በኋላም ያኒ እንድትወልደውም አላሁ ተባረከ ወተዓላ አደረገውና እዚች ጋር ሌላ ለነፍሰ ጡሮችም እኮ ጥሩ ነው ይባላል። ይሄ ተምር ሩጠብ መብላት አዎ በጣም ጥሩ ነው ይላሉና ለነፍሰ ጡሮች ጥሩ ነው ይሄ ነገር በእርግዝና ሰዓት ይሄንን ቢጠቀሙትኝ
ሐታ ከወለዱ በኋላ ለራሱ ለልጁ ተምርን ቢጠቀሙ አሕሰን ነው።
አዎ ልክ ታህኒክ ሲደረግ
በተምር ቢያረጉለት
በቴምር በጣም ጥሩ ነው።
ብዙ ጊዜ ያው በቅቤ በምን ተለምዷል ሀገራችን ላይ ተምር ካለ ተምርን ቢያስቀድሙ ይሄ በሐዲሱ
ምክንያቱም ተምር የራሱ የሆነ ሱካር አለው ይባላል እና አንዳንድ ጊዜ ልጆች ሲወለዱ የሱካር መጠናቸውም ሊቀንስ ይችላል ይላሉ፣ ዝቅ ሊል ይችላል ይላሉ ዶክተሮች። እና ያ ሲደረግለት balance ያደርገዋል የሚለውን ነገር አሁን መናገር ጀምረውታል። ላኪን ነቢያችን عليه الصلاة والسلام ከ1400 ዓመት በፊት አድርገውት ያሳዩን ነውና ተሕኒክ ሱና ነው፣ ጥሩ ነው ብናደርገው።
መጀመሪያ ወደ ሆዱ የሚገባው ነገር ያ ነገር ይሁን ነው ማለት።
አዎ
ተቂይ የሆነ ሰው ከተገኘ የሚታወቅ አላህን ፈሪ ሰው ከተገኘ
ሰላህ ኢዕቲቃድ የምናደርግበት ከሆነ
ትልቅ ሰው የምንለው ካገኘን ያችን የተምር ፍሬ በአፉ ያው ዝም ብሎ አይከተትም ልጁ የአንድ ቀን ልጅ አይችልምና ትንሽ አላምጧት እንድትለሰልስ አድርጎ ያችን ይቺ ድዱን አካባቢ እያነካካው ከዛ በኋላ መጀመሪያ ወደ ሆዱ
ያላምጣትና በደንብ የሚገባው ነገር ይህ ይሆናል፣
ያ ይሆናል። ያኒ ያ ተቂይ የሆነ ሰው ያ የተከበረ የሆነውን ተምር አድርጎለት አፉ ላይ ያ እንዲገባና ይህም ለልጁ ለሶላህ ለወደፊቱ እንትን አለው፣ ተፋኡል አለው፣ ያኒ ጥሩ መመኘት ነገር አለው። ይህም በዛው ኸይር ነው የሚለውን ፋኢዳ እንማርበታለን ማለት ነው። ነዓም፣ ሰይደቱና መርየም ዓለይሃ ሰላም በዚህ አይነት መልኩ ሰይዱና ጅብሪል መጠውላት ነበር። አስና አልዊላዳ የተከሰተ ነገር አለ ወይ? ከዛስ ወደ ህዝቦቿ ስትመለስ ምን ነገር አጋጠማት? የፈራችው ነገር ተከሰተ ወይስ እንዴት ነበር?
አዎ፣ ወደዛም ስንሄድ እኮ አልአያ አልከሪማ አላሁ ተባረከ ወተዓላ ቁርአን ላይ ፈኩሊ ወሽረቢ ወቀሪ ዐይና ፈኢማ ተረይነ ሚን አልበሸሪ አሐዳ ፈቁሊ ኢኒ ነዘርቱ ሊራሕማኒ ሰውማ ፈለን ኡከሊመ አልየውመ ኢንስያ። ይህንን አላሁ ተባረከ ወተዓላ አድርጎላታል። ምክንያቱም ጭንቀቷና ሀሳቧ ይህ ስለነበረ ያኒ ከወለደችው በኋላ ሰዎቹ ምንድን ነው የሚሉትኝ፣ ምንድን ነው የሚመጣው በሚለው ላይ አላሁ ተባረከ ወተዓላ በቁርአን ሲነግረን ፈኢማ ተረይነ ሚን አልበሸሪ አሐዳ ፈቁሊ ኢኒ ነዘርቱ ሊራሕማኒ ሰውማ፣ ለአላሁ ተባረከ ወተዓላ ተስያለሁኝ ስለት እንደገባች። ስለቱ ግን በምንድን ነው? ማንንም ላለማውራት ላለመናገር። ሰውም ማለት እዚህ ጋር በቋንቋ ጾም ማለት መታቀብ ማለት ነው። እዚህ ጋር በምንድን ነው የምትታቀበው? በመብል ወይንም በመጠጣት ሳይሆን የምትታቀበው ላለመናገር፣ ያኒ ከማንም ጋር ላለመናገር። ምክንያቱም إني نذرت للرحمن صوما فلن أكلم اليوم إنسيا፣ ሰው አላወራም ከማንም ጋር አላወራም የሚለውን ነገር እዚች ጋር አንዳንድ ሰው ትንሽ ጫር ሊያደርግበት ይችላልና ላለማውራት ወይንም ላለመነጋገር ነዝር ማለት ወይንም መሳል ይቻላል ወይ ለሚለው ይህ የሚቻለው የነበረው በእነሱ ሸሪዓ ይቻል ነበረ። በእኛ ሸሪዓ ግን ላለማውራት ብሎ መሳል ወይንም ነዝር ማለት አይቻልም።
ማለት ምሳሌ የሆነ ነገር እኔ ከተከሰተልኝ ኢንሻአላህ 3 ቀን ሰው አላናገርም
ብለን መሳል አይቻልም። ነዝር ማለት አይቻልም። ሲጀመር ነዝር ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ነግረውናል። ምን ብለው? መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ ወመን ነዘረ አን ያዕሲየሁ ፈላ ያዕሲህ ብለዋል። አላሁ ተዓላም ስለ ነዝር በቁርአን ሲነግረን ዩፉነ ቢነዝሪ፣ ነዝራቸውን ስለታቸውን የሚያሟሉ ወይንም የሚያደርጉ ብሎ ነው ቁርአን ላይ ያወደሳቸው። ስለዚህ ነዝር በግዴታ ነገራቶች ላይ አይቻልም። እንዳው ፈተና ታለፍኩኝ ሶላት ልሰግድ ብታልፍ ባታልፍ መስገድ ዋጅብ ነው፣ ያኒ ግዴታ ነው።
ሶላት ሲል ያኒ ግዴታ
አምስት አውቃት ሶላት ግዴታውን ማለት ነው። ከዛሊከ ሐራም ነገራቶች ላይም ነዝር ማለት አይቻልም። እንደዚህ ተሆነልኝ እንዲህ ላደርግ ብሎ ሐራም የሆነን ነገር መጥቀስ አይቻልም።
ኸምር ልጠጣ፣
ኸምር ልጠጣ ወልዒያዙ ቢላህ አይታሰርምም ሲጀምር፣ ስለቱም አልሆነም፣ ስለት አልተገባም ማለት ነው። እና ስለት ማድረግ ወይንም ነዝር ማለት ቁርባ ባለበት ወደ አላህ ረሕመት በሚያቃርቡ ነገራቶች መሳል ይቻላል ስለት ማድረግ። ለምሳሌ ያቺ በአቡ ዳውድ እንደመጣለን ሐዲስ አንዲት ሰሓቢያ ወደ ነቢያችን ዓለይሂ ሰላቱ ወሰላም መታ ተዘመቻ መልስ ነበር። ተዘመቻ መልሳቸው መታ ምን አለቻቸው? ያ ረሱላላህ አለቻቸው፣ አንቱ የአላህ መልእክተኛ ሆይ إني نذرت للرحمن أن أضرب بالدف بين يديك إن ردك الله سالما። አላሁ ተዓላ ተዚህ ዘመቻ በሰላም አንቱን ተመለሶት እኔ አንቱ ፊት ለፊት ደስታዬን ለመግለጽ ዱፍ ለመታ ተስያለሁኝ ስትላቸው ምን አሏትኝ? إن كنت نذرت فأوفي بنذرك አሏትኝ። ነዝር ብለሽ ያልሽ እንደሆነ ነዝርሽን በይ አድርጊው አሳኪ አሏትኝ። ሐራም ቢሆን ኖሮ የማይቻል ቢሆን ኖሮ ይከለክሏትኝ ነበር። አይ ስለትሽ አልታሰረምና ሐራም ስለሆነ ዱፍ መምታት ወይንም ለኔ ደስታ መግለጽ አይቻልምና አታድርጊ ይሏትኝ ነበር። ላኪን አላሏትኝም። ወደ አያዋ እንመለስና መርየም ዓለይሃ ሰላም ላለማውራት ወይንም ላለመናገር ታቅባ ነበረ ዓለይሃ ሰላም።
ፈለን ኡከሊመ ልየውመ ኢንስያ፣ ዛሬ ተማንም ላላወራ ማንንም ሰው አላወራም የሚለው ነውና እዚች ጋር እንዳው ከመውዱዓችን ጋር ተያያዥነት ራሱ ባይኖረው መጠቀስ አለበት ብዬ ስላሰብኩኝ ነው። ለን የምትለዋ የዓረብኛ እኛ ቃል ብንላትም ያው በነሐው ላይ ሐርፍ ይለዋታልና በሐርፍነት ነው የምትገለጸው። ያኒ ለማዕና የሚመጡ ሐርፎች አሉ አይደለም እንዴ? ሶስት አይነት ነው ብለው እስምና ፊዕልና ሐርፍ ጃእ ሊማዕና ብለው ከሚያስቀምጧቸው መሃል አንዷ ለን የምትል ነች። እቺ ለን የምትለዋ ሐርፍ ምንድን ነው የምትሰጠው? ፋኢዳዋ ምንድን ነው ብለን ስንል ያለ መውዱዑ አንዳንድ እየገባ ነው ለፋኢዳው ማለት ነው። ለን ሐርፉ ነፍይ ነች አንድ። ሁለተኛ ወነስብ የምትሰራው ነስብ ነው። ተሷ ቀጥሎ የሚመጣውን ሙዳሪዕ ነስብ ታደርገዋለች፣ ተንሲቡሁ። ሶስተኛስ ፊዕለል ሙዳሪዑ ለሁለት ነገራቶች ሊሆን ይመቻል። ኢማ ሊልሓል ወኢማ ሊልእስቲቅባል። አሁንም ሊሆን ይችላል ለወደፊት። ለንቺ ወደፊት ትቀይረዋለች፣ ወደ ሙስተቅበል ትቀይረዋለች። ሓልነቱን አሳጥታው ወደ ኢስቲቅባል ትቀይረዋለች። ከዚህ ውጭ የላትም ለን። አንዳንዶች ግን ለለን ዝም ብለው የሌላትን የጨመሩላት አለ። ለምንድን ነው የጨመሩ ብለን ኋላውን ስንፈትሸው ዓቂዳቸውን ኢዕቲዛል ዓቂዳን ለማጠናከር ብለው እንደ ዘመኽሸሪ ያሉትኝ ምን አለ ዘመኽሸሪ? ቱፊዱ ተዕቢድ አለ። ያኒ መዘውተር ወይንም ዘለዓለም የሚለውንም ትሰጣለች። ነፍይም ታደርጋለች፣ ነስብም ታደርጋለች፣ ኢስቲቅባልም አድርጋው ኢስቲቅባሉ ግን ምንድነው? Forever ነው፣ ኸላስ አበድ ነው ማለት ነው። ተዕቢድ የሚል ጨመረበት። ለምንድን ነው የጨመረበት ብለው ሲያዩትኝ አላሁ ተባረከ ወተዓላ ነቢየላሂ ሙሳን ዓለይሂ ሰላም ቁርአን ላይ ምንድን ነው ያላቸው? ለን ተራኒ ነው ያላቸው። እነሱ ዓቂዳቸው ላይ የኢዕቲዛል ዓቂዳ ላይ አላሁ ተዓላ አኺራ ላይ አይታይም የሚል ነገር ነው። አማኛ አህለ ሱና ወልጀማዓዎች አላሁ ተባረከ ወተዓላ በአኺራ ይታያል፣ ጀነት ውስጥ ሙእሚኖች ሆነው ቢላ ከይፍን ወላ ጂሀትን ወላ መካን ያዩታል። በሐዲስ እንደመጣው እኛ ከሙሸቢሃዎችም አልሆንም ተሙዕተዚላም አልሆንም። ሙዕተዚላዎች የሚሉትኝ ይታያል ካለን አቅጣጫና ቦታ ልናደርግለት ነው፣ አላህ አቅጣጫና ቦታ አያስፈልገውም ብለው ነፊ አድርገዋል።
አላህን በፍጡር ቅያስ አረጉት፣
ቅያስ አድርገውታል። እነኚህ ሙሸቢሃዎች ደግሞ አይ ይታያል በሐዲስ መጥቶልናል ኢስባት እናደርጋለን ብለዋል። ላኪን ኢስባቱን ተሽቢህ ጨምረውበት ያኒ ተማመሳሰል ጋር ማለት ነው። ያኒ ተፍጡር ጋር አመሳስለውትኝ ወልዒያዙ ቢላሂ ተዓላ። ሐዲሱንም በትክክል ታለመረዳት የሚመነጭ ነው። ይህ ነቢያችን ዓለይሂ ሰላቱ ወሰላም ኢነኩም ሰተረውነ ረበኩም የውመል ቂያማ ከማ ተረውነ አልቀመረ። እዚህ ጋር ተሽቢህ የሚባል ነገር አለ። አንድን ነገር ከአንድ ነገር ማመሳሰል የምናመሳስለው አርካኖች ይኖሩታልኝ። ሙሸባህ የምንለው ሙሸበሁን ቢሂ፣ አዳቱ ሸበህ፣ ወጅህ ሸበህ ምንድነው ልታመሳስልበት ሁለቱን የሚያገናኛቸው ነገር ሲባል እዚህ ጋር ማየታችንን ነው ነቢያችን ዓለይሂ ሰላቱ ወሰላም ከጨረቃ ማየት ጋር ያመሳሰሉት እንጂ አላህና ጨረቃን ፈጽሞ ነቢዩ አላመሳሰሉም። ጨረቃን ስታዩ ሙሉ ሆና ሳለች እንደማትጠራጠሩትኝ ሁላ አላሁ ተዓላን ስታዩ ቢላ ከይፍን ወላ ጂሃትን ወላ መካን ያኒ ጠብዓን አትጠራጠሩም የሚለውን ነው ያመሳሰሉትኝ። እና ዘመኽሸሪ እዚች ጋር ለን ለተዕቢድ ነው ያላትኝ። ለን ተራኒ የሚለው ለምንድን ነው ብሎ ነው፣ በቃ አይታይም የሚለው ተዕቢድ ፈልጎበት ነው። ላኪን አላሁ ተባረከ ወተዓላ ሙእሚኖች ጀነት ውስጥ ያዩታል ስንል እኛ ሙእሚኖች ጀነት ውስጥ ቦታ ኖሮን ነው እንጂ አላሁ ተዓላ በቦታ ወይንም በአቅጣጫ ወይንም ቅርበትና ርቀት የሚል መሳፋ ወይንም distance የምንለው እነኚህ ነገራቶች ኖሮት አይደለም። ምክንያቱም አላሁ ተባረከ ወተዓላ ቦታ አቅጣጫ የሚያስፈልገው ጌታ አይደለም፣ አካል አይደለም።
አካል ስላልሆነ
አላሁ ተባረከ ወተዓላ
እንዴት ነው ታዲያ ብለንም እንዳንጠይቅ ቢላ ከይፍ ብለው ዑለማዎች አስቀምጠው
ቢላ ከይፍ ብለው ያለ እንዴታ ብለው አስቀምጠው
እኛ ልንደርስበት አንችልም አሁን ባለ ነው።
አዎ ሱብሃንአላህ። ወደ አያዋ ስንመጣ የአህለ ሱና ወልጀማዓ ዑለማዎች በነሕውም እንደ ጸና ተራራ እንደ ጽኑ ጎራ የሆኑት ዑለማዎች ምን አሉትኝ? በምን መለሱለትኝ? ለን የምትለዋ ተእቢድን ወይንም ዘለዓለም የሚለውን ፋኢዳ ብትሰጥ ኖሮ አላህ በዚች አያ ላይ ከቀን ጋር በአንድ ላይ ባላመጣት ኖረ ከቀን ጋር በአንድ ላይ ባላመጣት ነበረ። ለው ካነት تفيد لن التأبيد ما قيدت في هذه الآية باليوم. الله تعالى حيث قال فلن أكلم اليوم ምክንያቱም ዛሬ ብቻ ነው፣ ነገ ልትናገር ማለት ነው መርየም ዓለይሃ ሰላም። ስለዚህ እዚች ጋር ኢስቲጥራድ ነችና ያስገባናት መቼም ለፋኢዳው ነው።
ባረከላሁ ፊኩም። በጣም ትልቅ ፋኢዳ ነው የሰጣችሁንና ነቢዩላህ ዒሳ ዓለይሂ ሰላም እንደተወለዱ እንግዲህ ሰይደቱና መርየም ዓለይሃ ሰላም ወደ ሰዎች ስትሄድ ማንንም አላልነገረችም ነበረ አሁን እንደነገራችሁንና ከዛ በኋላ ግን ሰዎች የተለያየ ጥያቄ ጠይቀዋት ነበረ። መቼም እኔ ዛሬ አላወራም ብላ እንድትመልስ አላህ ከነገራት በኋላ እሷም ያንን ነገር ተናግራለች። ሰዎችም ግን መጠየቃቸውን አላቆሙም። ያ አትናገሪ ተብላ የተባለችበት ቀንም ማለቁ አይቀርም። ካለቀ በኋላስ እንዴት ነበር የመለሰችው? ምን ነገር ተከሰተ የሚለውን ኢንሻአላህ አንድ ነሽዳ ሰምተን ተመልሰን የምናየው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ አይለየን እንላለን። ነሽዳውን ሰምተን ተመልሰን እንመጣለን። አብራችሁ እንቆይ።
جميل ومن مثله في الجمال، حبيب وليس له من مثال، كريم وأين بحار النوال، محمد حبيبي جميل الجمال.
جميل ومن مثله في الجمال، حبيب وليس له من مثال، كريم وأين بحار النوال، محمد
حبيبي محمد جميل الجمال. تتيه تتيه المعاني بحسنكم، تذوب تذوب غراما ببحر الدلال، تتيه تتيه المعاني بحسنكم، تذوب تذوب غراما ببحر الدلال، وتسمو القوافي بمدحكم، تهيم بمن حاز سر الجمال، فأنشد وليسمع العاشقون. محمد حبيبي جميل الجمال.
بدر الدجى عسى أن يفوز ببعض الجمال، يبايع حسنك بدر الدجى عسى أن يفوز ببعض الجمال، وشمس جلالك في عرشها تنير المعالي بأفق الكمال، وتشدو البلابل صداحة
صداحة.
محمد حبيبي جميل الجمال،
جميل ومن مثله في الجمال، حبيب وليس له من مثال، كريم وأين بحار النوال، محمد
حبيبي جميل الجمال، جميل الجمال. ترى الروح تهفو إلى قبره، تجد السرى وتشد الرحال، ترى الروح تهفو إلى قبره، تجد السرى وتشد الرحال، يناجيك قلبي بأشواقه، يروم المنى ولذيذ الوصال، يناجيك قلبي بأشواقه، يروم المنى ولذيذ الوصال، ويهتف عند مقام الحبيب، ويهتف عند مقام الحبيب محمد حبيبي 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 جميل جميل حبيبي جميل الجمال. جميل ومن مثله في الجمال حبيبي.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ ተመልካቾቻችን እንግዲህ ከነሽዳው ግብዣ በኋላ ተመልሰናል። ወደ ጀመርነው ርዕስ ስንመለስ ከተወለዱ በኋላ ነቢዩላህ ዒሳ ዓለይሂ ሰላም ሰይደቱና መርየም ወደ ህዝቦቿ በምትሄድበት ሰዓት ዛሬ ማንንም አላናግርም ብላ ለቀውሞቿ ለህዝቦቿ መልስ እንደሰጠች እና አላህም እንደዛ ብላ መልስ እንድትሰጥ እንዳዘዛት አይተን ነበር። ላኪን ቅድም ከረፍት በፊት እንዳልኩት ቀኑም ማለፉ አይቀርም፣ ሰዎችም ጥያቄያቸው መቼም አያቆሙም እና ሰዎች ሲጠይቋት ከዛ በኋላ በምን አይነት መልኩ ነበር የመለሰችው የሚለውን እስኪ ኡስታዝ ኸድር።
እንግዲህ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢህ። ያው ቅድም እንዳወራ ነው ጭንቀቱም እዚህ ላይ ነበርና የሷ ሞትን የሚያስመኛት ነገር የሰው መልስ ነበር። ምን ሊላት እንደሚችል ግምት ውስጥ በማስገባት ያ ነበርና ያም ደግሞ አልቀራላትም። ይዛ ስትመጣ ተደናገጡ። እንዴት ልጅ ሊኖርሽ ቻለ? እኛ በጨዋነት እየገመትንሽ፣ አባትሽም ጥሩ ሰው ነበሩ፣ እናትሽም ዝሙተኛ አልነበረችም። አንቺ ከየት መተሽ ነው እንዲህ በዝሙት በመጥፎ ጠረጠሯት? እንዴት በዝሙት ታመጫለሽ? የጥሩ ሰው ቤተሰብ ሆነሽ እያለ በሚሏት ሰዓት እንግዲህ አያውን ጠቅሰውልናል። ፈለን ኡከሊመ ልየውመ ኢንስያ፣ ይሄንን ያኒ ነዝር እንደገባች ስለት እንደተሳለች ነገረቻቸው። ማለትም ይሄንን የሚያደርገችው ምንድነው? ጸጥ አለች። ያኔ አላናገረቻቸውም እነሱ። ኢነማ ወደ ምን አመለከተች? ወደ ነብዩላህ ዒሳ ዓለይሂ ሰላም አመለከተች። ከዛ እነሱ ደግሞ እንዴት እያሾፈችብን ነው እንዴ የሚል ነገር መጣባቸው። እንዴት በመህድ ያለን ህፃን ልጅ፣ ገና በእቅፍ ያለ ህፃን ልጅን እስኪ ጠይቁ ማለት ምን ማለት ነው?
ጥያቄ ሲጠይቋት ወደ ህፃኑ ወደ ነቢዩላህ ዒሳ ስታመላከት እሱ ይመልስላቸው አይነት ነገር
ይመልሳቸው አይነት አመለካከት ነበር ወደ ልጁ ያመላከተችውና ከዚያም በኋላ ነቢዩላህ ዒሳን አላሁ ተዓላ እንዲናገሩ አረጋቸው። ያኔ አላህ ምንም የሚሳነው ነገር የለምና እንደዚሁ ብዙ ተአምር የተከሰተላቸው አሉ። በልጅነታቸው የተናገሩት እሳቸው ብቻ አይደሉም፣ ብዙ አሉ። ከዛም ምን አይነት መልስ መለሱ እሳቸው? إني قال إني عبد الله ተብሎ በቁርአን ላይ ተቀምጦልናል። ያኔ ነቢዩላህ ዒሳ እኔ አንድ የአላህ ባሪያ ነኝ።
ሱብሃንአላህ።
ገልጽ እዚህ ጋር ምን እየመለሱላቸው ነው ማለት ነው? ያኔ የአላህ ባሪያ ነኝ ማለታቸው ትልቅነታቸውን ወደፊት ታላቅ ባሪያ እንደሆኑ የሚገልጽ ቃል ነው። እንደዛም ከዚች የቁርአን አያ ብዙ ነገር እንማራለን። ይሄንን ማለታቸው የአላህ ሒክማ ነው፣ የአላህ ጥበቡ ነው። ለምን? ምክንያቱም በነቢዩላህ ዒሳ ላይ ከተወለዱ በኋላ ሶስት አይነት ቡድኖች አሉ። ከፊሎቹ የሁዶች በእሳቸው ነብይነት ያላመኑ፣ እሳቸውን በመጥፎ የሚጠረጥሩ፣ እናታቸውንም በዝሙት የሚጠረጥሩ አሉ። ሁለተኛው group ደግሞ ምንድነው? ምን አይነት ነው? ነሷራዎች ናቸው፣ ክርስቲያኖች ጌታ ናቸው። ምክንያቱም ብዙ ነገር አስገራሚ ነገር ይከሰትላቸዋል እና አንደኛው አስገራሚ ነገር ያለ አባት መወለዳቸው ነው። ይሄንን ሲያዩ ከዚያም በኋላ ኢንሻአላህ ስለ ሙዕጂዛቸው ሰዓት ካለን እናወራዋለን። ብዙ ብዙ የሞተን ሲቀሰቅሱ ምን ይሄን አስገራሚ ነገር ሲያዩ አይ ይሄማ ጌታ ነው መሆን ያለበት እንጂ
ወልዒያዙ ቢላህ
ሰው መሆናቸውን ረሱና ጌታ ወደሚለው ሄዱ።
ሱብሃንአላህ
እኛ ሙስሊሞች ደግሞ የአላህ መልእክተኛ ናቸው፣ ከጥሩ ቤተሰብ ተወልደዋል። መርየም ጥሩ ነች፣ ዝሙተኛ አይደለችም። እሳቸው የአላህ መልእክተኛ ናቸው እንጂ ጌታ አይደሉም። ሶስት ነን ማለት ነው እዚህ ጋር። ስለዚህ ለዚያ ለምን መልሱ ላይ ይሆናል ማለት ነው? ኢኒ አብዱላህ ሲሉ ጌታ አይደለሁም
ለሚለው መልስ ይሆናል።
መልስ ይሆናል። ያኔ እዚህ ጋር በግድ ጌታ ናቸው። ሐታ ራሳቸው እኮ ይናገራሉ ክርስቲያኖች ወይም ደግሞ ነሷራዎች ራሳቸው ምን ይላሉ? በሚሰቀል ሰዓት እኔ እኮ የአላህ ባሪያ ነኝ፣ እኔ የፈጣሪ ባሪያ ነኝ ይላል የሚለውን ራሳቸው ለራሱ ይተርኩታል። እሺ እሳቸው እኔ የአላህ ባሪያ ነኝ እያሉ ለምን ጌታ ትሏቸዋላችሁ? ሱብሃንአላህ። ስለዚህ እዚህ ጋር አለዛዕሚህም ነሷራዎች አይ እሳቸው ነቢዩላህ ዒሳ እኔ የፈጣሪ ባሪያ ነኝ፣ እኔ ጌታ አይደለሁም ያኔ እያለ ነው ብለው አይ ግን ጌታ ነው ማለታቸው ምንን ያመላክታል? ጌታ ለዛዕሚህም በእነሱ አስተሳሰብ ጌታ ይዋሻል። የዋሻው ምንድነው? ምን ሊሉ ነው? ራሱን ዝቅ ለማድረግ ወይም ደግሞ ለተዋዱዕ ነው ብለው ሊያስቡት ነው ወይስ ምንድነው? ስለዚህ እዚህ ጋር ብዙ ትምህርቶችን ልንቀስም ይገባል። ሐታ እኛ ሙስሊሞች የሁሉም አንቢያዎች እምነት ምንድነው? ያኔ አላሁ ተዓላ ማምለክ እስልምና እንደሆነ። ምክንያቱም ነቢዩላህ ዒሳ ያኔ በሌላ መጨረሻ ላይ ሐታ ያሉትን እስቲክማሉን ካየነው ቀጣዩን ካየነው ምንድነው ያሉት? ምን ብሏል? በቁርአን እንደመጣለን ኢነላህ ረቢ ወረቡኩም ፈዕቡዱ ሀዛ ሲራጡን ሙስተቂም። ያኔ አላሁ ተዓላ እኮ ብሎ ማለት የኔም የእናንተም ጌታ ነው። እሱም ብቻ አምልኩ፣ በብቸኝነት እሱም ብቻ አምልኩ፣ ያኔ ከአላህ ጋር አታጋሩ የሚለውን ጥሪ ነው ያስተላለፉት። በሐዲስም ወርዶልናል። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አልአንቢያኡ ኢኽወቱን ሊዓላት ዲኑሁም ዋሂድ ወኡመሃቱሁም ሸታ።
አንቢያዎች እኮ ወንድማማቾች ናቸው። በአባት እንደሚገናኙ ወንድማማች ናቸው። በአባት የሚገናኙ ብሎ የተገለጹት ይሄ ተሽቢሁ ምንድነው? ዲኑሁም ዋሂድ ስለሆነ ነው። ያኔ እምነታቸው አንድ ነው። እሱ እንዳባት ይሄ እስልምና አንድ ያደርጋቸዋል።
አቂዳ ላይ ልዩነት
አቂዳ ላይ ልዩነት የለም። ሁሎችም የሚያመልኩት ምንድነው? አላሁ ተዓላ በልጅ እንደማይገለጽ፣ አላሁ ተዓላ በፍጡር ባህሪ እንደማይገለጽ፣ አላህ ፍጡራኖች እንደማይመስል። ምክንያቱም በቁርአን ብዙ ጊዜ ተጠቅሶልናል። ما كان لله أن يتخذ من ولد፣ ያኔ አላሁ ተዓላ ልጅ ፈጽሞ አይይዝም፣ በልጅ አይገለጽም። ለም የሊድ ወለም ይውለድ፣ አይወልድም አይወለድም። ምክንያት ለምንድን ነው ይሄ የተባለው? ምክንያቱም ይሄ መውለድ መወለድ የሚባለው ነገር የኛ ባህሪ ነው። ፈጣሪ ደግሞ ለይሰ ከሚስሊሂ ሸይ፣ ፍጡራኖችን ፈጽሞ አይመስልም። ስለዚህ ለምን ነሳራዎች ትክክለኛ እምነት ላይ አይደሉም እንላለን? ለምንድን ነው ይሄንን ያልነው? ምክንያቱም እነሱ የሚያመልኩት ፍጡር የሆነን ነገር ነው። ምንን? የሚወለድ የሚወልድ የሆነን ነገር፣ ይሄ አካል የሆነን ነገር፣ መብላት መጠጣት የሚያመችበትን ነገር። አላሁ ተዓላ ደግሞ በዚህ ነገር አይገለጽም። ይሄ የነብዩላህ ዒሳም ጥሪ ነው፣ የነብዩላህ አደምም ጥሪ ነው፣ የሁሉም አንቢያዎች ጥሪ ነው። ሸሪዓቸው እንጂ የሚለያየው ህግጋቶቻቸው ማለትም የሚተዳደሩባቸው ህግና ደንብ አላቸው፣ ሸሪዓዊ የሆነ ማለት ነው። ያ ህግና ደንብ ጊዜውን ባማከለ አላሁ ተዓላ ጥበበኛ ነውና ለጊዜው ለህዝቡ የሚበጀውን ሁክም ያረግላቸዋል። ለምሳሌ በነቢዩላህ አደም ዓለይሂ ሰላም ጊዜ የሰው ልጅ አልነበረም። ስለዚህ አንድ የሰው ልጅ እንዲረባ፣ ምክንያቱም በመዋለድ ስለሆነ የሰው ልጅ እንዲባዛ ያደረገው አላሁ ተዓላ በዚህ ስለሆነ ያደረገው እንዲባዛ የግድ እህቱን ማግባት አለበት፣ ሌላ ስለሌለ። ምክንያቱም የመጀመሪያው ማን ናቸው ብለናል? ነቢዩላህ አደም ዓለይሂ ሰላም። እሳቸው ከእናትም ከአባትም አይደለም የተገኙት፣ ከእሳቸው በፊት ሰው አልነበረም። ነቢዩላህ አደም ዓለይሂ ሰላም እዚህ ጋርም በአጋጣሚ የሆነ ቻናል ከፍቼ እንደ ድንገት ስሰማ አዑዙ ቢላህ አንድ ሙስሊም ፈጽሞ የማይለውን ነገር በእስልምና ስም እንዲህ ጠምጥሞ ኮፍያ ለብሶ አዑዙ ቢላህ እንደምናውቀው በእስልምና ስር ሆነው የነሳራዎችን ወይም የይሁዶችን እምነት የሚጣሩ አሉ። የምንን አልባሳት ለብሰው? የኛኑ አልባሳት ለብሰው ምን ሲል ሰማሁት ነብዩላህ አደም ላይ አለይሂ ሰላም፣ አደም በጭቃ ቅርጻቸው ከተገነባ በኋላ ያኔ ይሄንንም የገነባው ይላል። ስህተቱ እዚህ ጋር ነው። ራሱ አላሁ ተዓላ በእጁ እንዲህ እያቦካ እንዲህ እያለ ራሱ እንዲህ እያሳየ ሱብሃንአላህ እንዲህ አላህ አደምን የፈጠራቸው እኮ ጭቃ በጭቃ ነው። ጭቃውን የሚያቦካው ራሱ በሁለት እጁ እንዲህ አድርጎ አቡክቶ ምን አይነት ጸያፍ ተግባር ይሄ ማለት ምን ማለት ነው? አዑዙ ቢላህ። ስለዚህ አላህ ነገራቶችን ሲፈጥር አለዛዕሚህም በሱ አስተሳሰብ ምንድነው አካል ነውና የሰው ልጅ ይመስላል እንዲህ እንደ ሰው ልጅ። ምክንያቱም ይሄ ሰው ፈጣሪን በፍጡር ቅያስ እያደረገ ስለሆነ ነው። ለምን ከሌሎች ባይኑ ካያቸው ማለት ነው ነገራቶችን ሲሰሩ ሲቀርጹ የሚያየው የሰውን ልጅ ነው። ለምሳሌ በእንስሳ ለምንድን ነው ተኸዩል ያላረገው ፈጣሪ? ወይም ደግሞ በሆነ በበራሪ ነገር ያላየው ለምንድን ነው? ምክንያቱም ቤት ሲሰራ እንዲህ አስገራሚ ነገራቶችን ሲያረግ ቅርጻ ቅርጽ ሲሰራ የሚያየው የሰውን ልጅ ነው። አለዛም ይሄ እሱ ዘንድ በቃ ይሄ የሰው ልጅ ማድረግ ይችላል የሚል ነገር አስተሳሰብ ስላለው ምን አደረገ? ፈጣሪን ይሰራል እንዲህ አደረገ ሲባል ልክ እንደ ሰው ልጅ በሙባሸራ አደረገው፣ እንዲህ በመንካት በግንኙነት አደረገው። አዑዙ ቢላህ። ይሄ ፈጽሞ ከእስልምና የሚያስወጣ ፈጽሞ ከእስልምና እምነት ያልሆነ ውድቅ የሆነ አስተሳሰብና እምነት ነው። እና ነብዩላህ አደም ዓለይሂ ሰላም ተፈጠሩ። ያኒ መላኢካ ጭቃውን ቅድም እንደገለጻችሁት ጭቃውን መላኢካ በነቢዩላህ አደም ቅርጽ፣ ቁመት፣ ወርድ፣ ስፋት አድርጎ አዘጋጀው። ከዛ ሩህ እንዲነፋ አላሁ ተዓላ አዘዘ። ሩህ ተነፋባቸው፣ የሰው ልጅ ሆኑ። ከዚያም በኋላ ከነቢዩላህ አደም ሐዋ ወጣች። ሁለቶቹ ብቻ ነበሩ የሰው ልጅ። ስለዚህ እሳቸው ደግሞ ህግ ወረደላቸው። ነብይ ናቸው፣ ረሱል ናቸው። ይሄም ህግ ምንድነው ከወረደላቸው? ዘራቸው እንዲባዛ የግድ ኒካህ ደግሞ ያስፈልጋል። ኒካህ የሚባል ዝም ብሎ ልቅ አይደለም። ከነቢዩላህ አደም ጀምሮ እስካሁን ድረስ ያለ ኒካህ የሚሆን ነገር የለም።
ሱብሃንአላህ አጂብ።
ኒካህን ግዴታ አደረገ። ነገር ግን ኒካሁ ከማንና ከማን ጋር ነው? ሐዋ ነች የምወልደው፣ መንታ መንታ ትወልዳለች። በአንድ ሆድ የነበሩት እነዛ መንትያዎቹ አይጋቡም። إنما አንዴ የወለደችው ከዛንኛው ቀጣይ ከምትወልደው ሰው ጋር እህቱን ማግባት ይችላል።
በሌላ ሆድ የተወለደችው
በሌላ ሆድ የተወለደውን ማግባት ይችላል። ስለዚህ ይሄ ህግ ለምሳሌ በዛን ጊዜ አስፈላጊ ሆኖ ፈጣሪያችን ጥበበኛ ነው። ዲናችን ደግሞ የተጨናነቀ ነገር አልነበረም፣ አሁንም አይደለም በዛ አይነት መልኩ። ነገር ግን ከሳቸው በኋላ ይሄ ህግ ተሻረ። አሁንም በእኛ ህግ የለም ይሄ ነገር። በነቢዩላህ ዩሱፍ ዓለይሂ ሰላም ጊዜ፣ በነቢዩላህ ያዕቆብ ዓለይሂ ሰላም ጊዜ አንድ ሰው ሁለት እህታማቾችን በአንድ ጊዜ ማግባት ይችል ነበር። በእኛ ግን ይሄ ነገር የለም። ይሄ ህግ ተሽሯል። ያኔ በእኛ ጋር አንድ ሰው ሁለት እህታማቾችን በአንድ ላይ አያገባም።
በአንድ ጊዜ በአንድ ዘመን ሁለቱም በህይወት አንድ ላይ እያሉ
አንድ ላይ እያሉ እንጂ አንዷን ከፈታ በኋላ ይችኛይቷን ማግባት ይችላል። ነገር ግን በአንድ ቤት ግን ሊያስቀምጣቸው አይገባም። ያኔ በአንድ ቤት ሲባል በአንድ ትዳር ማለት ነው። እዚህ ጋር እንዲህ አይነት ህግ ድጋቶች ይለያያሉ። ነገር ግን ዲኑሁም ዋሂድ፣ እምነታቸው ግን አንድ ነው። ምንድነው እምነታቸው? ፈጣሪ ፍጡርን ፈጽሞ አይመስልም። ነገ እዚህ ጋር ሱብሃንአላህ በፍጡር ባህሪ አይገለጽም ስንል እኮ ማንኛውም የፍጡር ባህሪ እኮ ነው። መውለድ ብንለው፣ መብላት ብንለው፣ መጠጣት ብንለው፣ መቆም ብንለው፣ መቀመጥ ብንለው፣ መንቀሳቀስ፣ መረጋጋት፣ መዝለል፣ ቁጭ ማለት እኔ እኮ እንዳለን እኛ ላይ የሚታዩ እኛ ላይ የሚንጸባረቁ ነገራቶች በአጠቃላይ ፈጽሞ ፈጣሪ ላይ አይታዩም፣ አይገለጽም። ፈጣሪ በዛ ነገር ላይ አላህ በዛ አይገለጽም። ወሊላሂ አልመሰሉል አዕላ። የፈጣሪ ባህሪ የፍጡራኖችን ባህሪ አይመስልም። የፈጣሪ እውን የፍጡራኖችን እውን አይመስልም። የፍጡራኖችን እውን አይመስልም። የኛ የፍጡራኖች እውን ወርድ፣ ስፋት፣ ቁመት ነው። ፈጣሪ ይሄ የፍጡርን እውን አይመስልም ማለት ምን ማለት ነው? ወርድ፣ ስፋት፣ ቁመት አይደለም፣ አካል አይደለም ነው። ስለዚህ እነዚህን ሰዎች አይከፍሩም፣ ከእስልምና ወጥተዋል አንልም፣ ሙእሚን ናቸው ማለት ይሄ እብደት ነው። መጀመሪያ እኮ አስለን አካል ያለ አካል ፈጣሪ አካል ነው ፍጡርን ይመስላል የሚል ሰው ይሄ የሙስሊሞች እምነት እንዳልሆነ እኮ ያውቃሉ። ይሄንን ይነግሩሃል። ይሄ የሙስሊሞች እምነት አይደለም። ነገር ግን ይሄንን ያመነ ሰው ካፊር አንለውም። ምን ማለት ነው? ኸምር የጠጣን ሰው ምንድን ነው የምንለው? ኸምር ጠጣ አይደለ እንዴ? ወይም የሰረቀን ሰው ምንድን ነው? ሌባ እንለዋለን አይደለ? መስረቁ ሌብነት ነው። ይሄ ተግባሩ ሌብነት ነው። የሰረቀን ሰው ግን ሰርቋል አንልም ማለት ምን ማለት ነው? የሚቀጣው ይሄ ሌብነት የሚባለው ክስተቱ ነው ማለት ነው። የሚቀጣው እኮ ዛት እንጂ ሲፋ አይደለም እኮ። ስለዚህ ይሄ አጉል ማደባበስ ወይም ደግሞ አጉል እስልምና የማይፈቅደውን ወንድማማችነት እናምጣ በሚል የሙስሊምን የእስልምናን መሰረት መልቀቅ ወይም መናድ የለብንም። ስለዚህ እኒህን ሰዎች ሐቂቃ መልእክት ልናስተላልፍላቸው የምንፈልገው ምንድነው? ፈጣሪ ፍጡርን አይመስልም። ምንም ይለ ያኔ ሙጀሲማን ያስከፈረ እስኪ ጥቀስልን። አልኢማሙ ሻፊዒ ረዲየላሁ አንሁ በኢማሙ ሻፊዒ የሚጠራጠር አለ በዓሊምነታቸው? አልኢማሙ አቡ ሐኒፋ፣ አልኢማሙ አሕመድ፣ አልኢማሙ ማሊክ አራቱም መዛሂብ አራቱም አኢማዎች ምን ብለዋል? አልሙጀሲሙ ካፊር ኪታቦቻቸው አለ። አላሁ ተዓላን ወርድ፣ ስፋት፣ ቁመት ያለ ሰው ካፊር ነው። ከዛ አሁን ደግሞ የሚጫወቱት ድራማ ደግሞ አለ። ለምንድን ነው ይሄ ሁላ ሰዎችን ጥሜት ላይ የእስልምና መንገድን ለማሳት ይሄ ሁላ መንገድን ለምን እንደሚሄዱ አላውቅም። ምን የሚል ነገር አምጥተዋል። አሁን ደግሞ እሺ ሙጀሲም ካፊር ያለ አለ። እኛ ይሄንን አንክድም። ያላለም ግን አለ እና ያላለው ተሳሳተና አብረህ ትሳሳታለህ፣ አብሮ ተንሸራተተና አንተም አብረህ ትንሸራተታለህ። ይሄ እኮ አእምሮ የተሰጠህ ለምንድን ነው? እንድታስብበት እኮ ነው እንጂ ዝም ብሎ እኮ ማንም በሞላህ እንድትሄድበት አይደለም። እዚህ ጋር አራቱ አይማዎች ካሉ በቂ አይደለም። ከዛ በኋላ መጥቶ የፈለገውን ቢቀባጥር ሙጅተሂዶቹ ከተጋጨ ምንድን ነው የምንለው? ይሄ አሁን ኺላፍ አለ ብለህ የጠቀስካቸው ዑለማዎችን መዝሀባቸው ምንድን ነው ብትለው ከአራቱ አይወጣም። ወይ የሻፍዒ መዝሀብ ተከታይ ነው ይልሃል፣ ወይ የማሊክ። ነገር ግን መመሪያው ላይ ምንድን ነው የሚለው? የመዝሀባቸው መሪ መንገድ ከለቀቁ ንግግራቸው ተቀባይነት የለውም። እነሱ ተንሸራተቱ እንጂ ምክንያቱም እነሱ በእውቀት ይበልጧቸዋል። ስለዚህ እዚህ ጋር ያላስከፈረ እንዴት ካፊር ይባላል? ይሄንን ደግሞ አልቃዲ ዒያድ አሽፋ በሚባል ኪታባቸው ላይ ካፊርን ያላስከፈረ ሰው ራሱ ይከፍራል ብለው ኢጅማዕ ነቅል አድርገዋል። የከፈረን ሰው ከእስልምና እምነት ውጭ ያለን ሰው አይ ይሄ ሙእሚን ነው፣ ይሄ ሙስሊም ነው፣ የእስልምና እምነት ነው ያለው ያለ ሰው ራሱ አማኙ ብቻ እኮ አይደለም ያመነው ካፊር ነው፣ ጥርጥር የለውም። ከኩፍር ከኢስላም ውጭ ያመነው ሐታ እሱ አይ ይሄ አይከፍርም ሙእሚን ነው ያለ ሰው ራሱ ይከፍራል። ለምንድን? ምክንያቱም እምነቱ ትክክል ነው እያለ ስለሆነ እኮ ነው። ታዲያ ምኑ ላይ ግልጽ ነው አይደለ? ይሄንን የሚሉ ሰዎች የሐቂቃ ወደ አቅላቸው ይመለሱ፣ አቅላቸውን ይጠቀሙ፣ ሸሪዓን ይፈትሹ። ይሄ እስልምና በልህና ባጫፍሬ የሚሄድ ነገር አይደለም። እስልምና መመሪያችን ቁርአን፣ ሐዲስ፣ ዑለማዎቻችን አይማዎች አሉን። የእነሱን መንገድ መፈተሽ ነው የሚያዋጣው። ሞት ከመምጣቱ በፊት ይሄን ነገር ይፈትሹ፣ አቅላቸውን ይጠቀሙና ወደ ቀጥተኛው ወደ ትክክለኛው መንገድ እንዲመጡ ይሄ ትልቁ መልእክቴ ነው። በዚሁ አጋጣሚ እንደው አስረዘምኩትና
አብሽሩ።
ባረከላሁ ፊኩም። አሁን እንግዲህ የነቢዩላህ ዒሳ ዓለይሂ ሰላም ተከታዮች ሙስሊሞች ናቸው፣ ሙእሚኖች ናቸው፣ ነብይ ናቸው ብለው የሚያምኑት ማለት ነው በዛ ሰዓት።
በዛ ሰዓት ማለት
ከዛ በኋላ እሳቸው ካለፉ በኋላ የመጣው ክስተት ነው። እሳቸው ናቸው ወይ የተሰቀሉት ወይስ ሌላ ነው ወይስ የተሰቀለው? እሳቸው ከሆነ የተሰቀሉት ወንድማችን የታለ? ወንድማችን ከሆነ የተሰቀለው እሳቸው የት ሄዱ? ስለዚህ ፈጣሪ ናቸው ማለት ነው። እንደዚህ እንደዚህ እየተባለ ወደ አልሆነ ወደ ተጅሲም አላሁ ተዓላን የሰው ልጅ ይመስላል ወደ ማለት እምነት ገቡ። ከዛ በኋላ ከእስልምና ወጡ።
አስለን እኮ የነብዩላህ ዒሳ ተከታዮች ሙእሚን ነበሩ።
ነዓም ሙእሚን
ለምን ከፈሩ? አይዋ
ምክንያቱም የከፈሩት ለምንድን ነው? አላሁ ተዓላን መገዛት ትተው አምሳያ የሌለውን ፈጣሪያችንን አላሁ ተዓላን መገዛትን ትተው አካል የሆነን ነገር አእምሯቸው የሚስለውን ነገር የሚሞትን ነገር ይነሳል ብለው የሚያምኑትን ነገር ወይም ደግሞ ይወለዳል
ይወልዳል ብለው
የሚያስቡትን ነገር ወደ መገዛት ሄዱ፣ ወደ ተጅሲም ሄዱ። ባጭሩ አካልን ነገር ተገዙ። ኢዘን ትልቁ ሀደፋችንም አሁን ያለንበት ዘመን ወይም ደግሞ አሁን ያለንበት ጊዜ በሁለት ነገራቶች ላይ አጋጣሚ የሚገጥሙ ነገራቶች ስለሆኑ ነው። ነቢዩላህ ዒሳ ዓለይሂ ሰላም ነብይ ናቸው። ተወልደዋል። ነዓም ተወልደዋል። ሞተዋል ከተባለ አልሞቱም። አሁን ድረስ በህይወት አሉ። የሙእሚኖች እምነት ይህ ነው። የሙስሊሞች እምነት ይህ ነው። ይህንን ነገር በጣም ለማስረጽ ስለምንፈልግ ነው። ጊዜው ፈጣሪ የተወለደበት ቀን ነው ብለው የሚከበርበት ጊዜ ስለሆነ በቅርቡ ማለት ነው። ይህንን ነገር ከእስልምና ጋር የሚሄድ አይደለም። ይህንን ነገር ሙስሊሞች ጥሩ ነው ብለው ማበረታታት የለባቸውም የሚለውን ነገር መልእክት ልናስተላልፍ ነው።
አዎ፣ በዙ አጋጣሚ እንኳን አደረሳችሁ ለዚህ ለታላቁ ቀን አይባልም። ይሄ ምክንያቱም ፈጣሪን የሚሳደቡበት ቀን እንጂ
አላሁ ተዓላን የሚያከብሩበት ወይም ደግሞ የሚያልቁበት ቀን አይደለም። ይህ ሙስሊሞች ይህን ነገር ትኩረት አድርገን ልንጠነቀቀው ይገባል የሚለውን ከማስተላለፍ ጋር አላሁ ተባረከ ወተዓላ እንደኛ እንደ ፍጡራኖች አይደለም። ተወለደ ሞተ የሚባል አይደለም። ምክንያቱም አላህ አካል አይደለም። ነሷራዎች ሙስሊሞች አይደሉም። ነሷራ ሌላ ነው፣ ሙስሊም ሌላ ነው፣ ይሁዳ ሌላ ነው።
የተለያዩ እምነቶች ናቸው። ሌላውም እምነት ሌላ ነው። ሙስሊምንና ነሷራን የለያየን ትልቁ ነገር ምንድነው? ሙስሊሞች አላሁ ተዓላ ነው የሚገዙት፣ አምሳያ የሌለውን ፈጣሪ አላሁ ተዓላ። ነሷራዎችስ የሰው ልጅ ይመስላል የሚለውን እምነትን የሚያራምዱ እንደኛ ቅድም እንዳልኩት ይወልዳል፣ ይሞታል፣ ሌሎች ሌሎች ነገራቶችን አካል የሆነ የሰው ልጅ ይመስላል ብለው የሚያምኑትን ነገር ነው የሚገዙት።
ሰውን ይመስላል ካሉ እኮ እኛ ላይ የሚንጸባረቀው ነገር እዛም ላይ መንጸባረቁ ያመችበታል ነው
አኪድ በልተዋል። ነቢዩላህ ዒሳ እኮ በልተዋል፣ ጠጥተዋል እኮ፣ ሌላው ይቀር ተጸዳድተዋል።
ባይበሉ ለራሱ መብላት ያመችባቸዋል።
ናም። ስለዚህ
እሱ ብቻም ሳይሆን ወደ ቁርአኑም ስንመለስ አላሁ ተባረከ ወተዓላ ስለ ነቢይላህ ዒሳ ሲነግረን ቃለ ኢኒ ዓብዱላህ የመጀመሪያ ንግግራቸው ኢዕትራፉን ቢልዑቡድያ፣ ያኒ እኔ የአላህ ባሪያ ነኝ ብለው መጀመሪያ የመሰከሩትኝ የአላህ ባሪያ ስለመሆናቸው ነው። ከዛ በኋላ ነው አታኒ አልኪታበ ወጀዐለኒ ነቢያ፣ ያኒ ኪታብም ሰጥቶኝ ነቢይ አድርጎኛል ብለው ያሉትኝ። ስለዚህ መጀመሪያ ላይ ያለው ምንድነው የመሰከሩትኝ ምንድነው ካለን ዑቡድያን ባሪያነትን መስክረዋል። ዒሳ ዓለይሂ ሰላም በቀፍ እያሉ መህዲ ላይ እያሉ ያሉትኝ መጀመሪያ ኢኒ ዓብዱላህ
የመጀመሪያው ንግግራቸው በቃ ካደጉ በኋላ ብዙ ጊዜ ቢሉትም ነገር ግን አፍ
እሱ ብቻም አይደለም፣ ካደጉ በኋላ ያስተማሩት አስተምህሮቶቻቸውም ስናየው ሐታ በነቢዩ ሰለላሁ ዐለይሂ ወሰለም ወደ እሳቸው ዘመን ስንመጣ የየመን ሰዎች ወደ መካ ጉዞ እያደረጉ ሌሊት ላይ ከፊሉ ሲተኛ አንዱ እየጠበቀ እያለ ሌሊት ጀዓድ ኢብን ቀይስ አልሙራዲ የሚባል ድምፅ ሰምቶ ነበረ። የማያየው ድምፅ ጅኖች ማለት ነው። ምን የሚል ነው? እናንተ በዚህ ምሽት ላይ ለእረፍት እዚህ ጋር ያረፋችሁ ሆይ ሐጢምና ዘምዘም ስትደርሱ መካ ስትደርሱ መልእክታችንን አድርሱልን፣ ሰላምታችንን አድርሱልን ለሙሐመድ፣ እኛ የሱ ተከታዮች የሱ አንሳሮች ነን ብላችሁ ንገሩትኝ። በዚህ ነበር ዒሳ ወስያ ብሎ የመከረን ብለው ዒሳ ዓለይሂ ሰላም። ይህ ብቻም ሳይሆን ለወደፊት የሚመጣ የመጨረሻው የመደምደሚያው ነቢይ ሙሐመድ ይመጣልና እሱ ሲመጣ እሱን እንድትከተሉ ብለው ሁላ ወስያ አድርገው አስተላልፈዋል ማለት ነው እኮ። ይሄም ሁላ መታወቅ ያለበት ነገር ነው።
በደንብ ተመልካቾቻችን እንዲያውቁት ነው ትልቁ ሀደፋችን። ነቢዩላህ ዒሳ ነብይ ናቸው፣ የሰው ልጅ ናቸው፣ አልሞቱም። አሁን ድረስ ወደ ሰማይ አላሁ ተዓላ እንዲወጡ አድርጓቸዋል። ከየውመል ቂያማ ትልልቅ ምልክቶች ውስጥ አንዱ ናቸው የእሳቸው መውረድና እኒህ ታላቅ ነቢይ ዓለይሂ ሰላም የሙስሊሞች ነቢይ ናቸው። በእሳቸው እናምናለን። አዎ እናምናለን። ግን በምንነታቸው በነቢይነታቸው ነቢይ ናቸው ብለን እናምናለን ሁሉም ሙስሊሞች። እሳቸው ነቢይ አይደሉም አላምንባቸውም የሚል ሰው ሙስሊም ሊሆን አይችልም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ነገር ማስዋሸት ነውና እና እኒህ ታላቅ ነቢይ ነቢዩላህ ዒሳ ዓለይሂ ሰላም በጣም ብዙ ሙዕጂዛ የተከሰተላቸው አስገራሚ ነገር የተከሰተላቸው ነቢይ ናቸው። የሞተን ቀስቅሰዋል። እንዲሁም አይኑ የጠፋበትን እንዲበራ አድርገዋል። በልጅነታቸው እንዳልነው አውርተዋል። ከሰማይ ምግብ እንዲወርድላቸው አድርገዋል። ይህ ሁሉ ግን አላህ ፈቅዶላቸው ነው። በአላህ ፈቃድ ነው። በአላህ ቁድራ ነው። ለሳቸው ሙዕጂዛ ነው፣ ተአምር ነው። ለነቢይ የሚከሰትለት ተአምር ሙዕጂዛ ይባላል። ለወልይ የሚከሰተው ከራማ እንደሆነ ሁሉ እና እኒህ ታላቅ ነቢይ ነቢዩላህ ዒሳ ዓለይሂ ሰላም በሙስሊሞች ዘንድ በጣም ክብር ያላቸው ነቢይ ናቸው። እንደ ሌሎች ነቢያቶች ሁሉ አላህን በመፍራት አዘዋል፣ እሱን ከመወንጀል ከልክለዋል። ነቢዩላህ ዒሳ ዓለይሂ ሰላም አላሁ ተባረከ ወተዓላን ብቻ እንድንገዛ የከለከለው እንድንከለከል አስተምረዋል። ካልናቸው ነገራቶች ውስጥ ምን ይገኛል ካለን ከዝሙት ከልክለዋል፣ ኸምር ከመጠጣት ከልክለዋል፣ ሰውን ያለ ሐቅ ከመበደል ከልክለዋል። ብዙ ብዙ ነገራቶች። ስለዚህ ነቢዩላህ ዒሳ ዓለይሂ ሰላም ኸምርን አልጠጡም፣ ወላ ጠጡ ብለው ሰውን አላበረታቱም። ትንሽ ኸምርን መጠጣት ለቀልብ ደስታ ይሰጣል፣ ነሻጣ ይሰጣል ብለውም አልተናገሩም። ሌሎች በጣም ብዙ በነብዮች ላይ የማያመች ነገር በጭራሽ አልተከሰተባቸውም። ነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላምን ከመጥፎ ነገር እንደምናጥራራው ሁሉ ነው እሳቸውን የምናጥራራው። ትልቅ ነብይ ናቸው። ይህንን እምነት ግን ሐድ በማለፍ ምን አናደርግም ማለት ነው። ፈጣሪ ናቸው ወይ የፈጣሪ ልጅ ናቸው ወይም ደግሞ የፈጣሪ አንድ ሶስተኛ ናቸው አንልም። ይህንን ነገር እንትን ማለት አለብን፣ መጠንቀቅ አለብን። ይህንን እምነት የሚያራምድንም ሰው በዚህ ነገር ላይ እውነት እንዲሰማው ወይም ደግሞ እንዲበረታታበት ወይም ደግሞ ደስታ እንዲሰማው በዚህ እምነቱ ላይ ማድረግ የለብንም። ምክንያቱም በመጥፎ ነገር ላይ መገፋፋት ራሱ መጥፎ ነውና። ምሳሌ ኸምርን የሚጠጣን ሰው እንኳን ደስ አለህ ኸምር ለመጠጣትህ ማለት በእኔ ሐራም ነው። ወይም ደግሞ ኸምር ለሚጠጣ ሰው ኸምርን አምጥቼ እንካ ብዬ መስጠቴ እየጠላሁ ቢሆንም ቀልቤ ከሐራም ውስጥ ከመውደቅ አልድንም። እንደዚህ ሁሉ ከሙንከራቶች ከመጥፎ ነገራቶች በሙሉ ትልቁ መጥፎ ነገር በአላህ ማሻረክ፣ በአላህ መክፈር ነው። በዚህ በአላህ የሚያሻርክን በአላህ የሚከፍርን ሰው ደግሞ ለዛ ለሚሰራው ይህ በጣም አስቀያሚ ለሆነ ስራ ማገዝ ወይም ደግሞ ማበረታታት ወይም ደግሞ ያለበት ነገር ጥሩ እንዲመስለው የሚያደርግ የሆነን ድርጊት ሆነ ስራ ወይም ደግሞ ንግግር መቆጠብ አለብን፣ ማድረግ የለብንም። እንኳን አደረሰህ በማለትም እንኳን ደስ አለህ በማለትም በሌሎችም ማበረታታት የለብንም የሚለውን ነገር ሸሪዓችን የሚከለክለው።
ምክንያቱም በኩፍር ማገዝ እንደተገለጸው ኩፍር ስለሆነ እምነታችንንም ላይ አደጋ ስለሚያመጣ መጠንቀቅ ይኖርብናል።
እምነታችን በጣም ከባድ አይደለም፣ ግን ሐድ ተደርጎልናል፣ ያንን ሐድ ማለፍ የለብንም።
መጠን አለው።
አላህ እኮ ኸምርን ከልክሎናል። ኸምርን መጠጣት ነፍስያ ደስ ይላታል አይላትም? ይላታል እኮ። ኸምርን አንድ ሰው በሚጠጣበት ሰዓት እኮ ደስታ ሊሰማው ይችላል። ጭንቀት ሀሳቡ ትዝ ላይለው ይችላል፣ የጊዜያዊ ደስታ ቢሆንም ማለት ነው። ሆኖም ግን አላህ ሐራም አደረገው። ስለዚህ መከልከል ነው ያለን አማራጭ። ዋዲሕ ነው። ሌላ ሐራም ያልሆነን ነገር እንድንሰራ ተፈቅዶልናል። ሌሎች ነገራቶችን በሌላ መንገድ ራሳችንን ማስደሰት እንችላለንና ሸሪዓችን ሐድ ስላደረገልን ያንንም ሐድ እንድናውቅ ተመልካቾቻችን ትኩረት እንዲሰጡበት ነው ትልቁ። ስለ ነቢዩላህ ዒሳ አወላለድ ማንነታቸው፣ ሌሎችም ልናወራ የፈለግነው ይህንን እንድናውቅ ነው ለተመልካቾቻችን። ከምንም በላይ እስልምናችን አብሮነትን፣ ከሌሎች እምነቶች ጋር ተቻችሎ መኖርን፣ እየተተጋገዙ መኖርን በመልካም ነገር በጥሩ ነገር የሚያበረታታ የሆነ እምነት ነው። እንደ እስልምና ማህበራዊ ኑሮን ያማረ የሚያደርግ የለም። ያማረ ሸሪዓ ነው። በቃ ምንም ይሄ በዚህ በኩል እንኳን ቢስተካከል የምንለው አይደለም። ግን ማህበራዊ ኑሮ ሌላ ነው፣ እምነት ሌላ ነው። እምነትን የሚነካ ማንኛውም ማህበራዊ ኑሮ ተቀባይነት የለውም። ግን እምነትን የማይነካ ማህበራዊ አኗኗር ዘይቤ አብሮነት ግን ሸሪዓችን የሚያበረታታው ነው። ሸሪዓችን የሚደግፈው ነገር ነው። ምክንያቱም ጥሩ ስነ ምግባር በሸሪዓችን ያለ ነው። በጥሩ ስነ ምግባር ነው ሰዎችን ወደ ዲን አልኢስላም የምንጠራበት አንዱ መሳሪያ ነውና ጥሩ ስነ ምግባርና ይህንን ነገር መለየት ያስፈልጋል። እምነት ምንድነው? ማህበራዊ ኑሮ ምንድነው የሚለውን መለየት ያስፈልጋል። ለሁሉም መድኃኒቱ እውቀት ነው፣ ዒልም ነው። ዑለማዎቻችን ሞልተውልናል፣ ኪታቦች አሉ። ያንን ነገር ከዑለማዎች ጠጋ ብለን መቅራትንም ለማስታወስ እንወዳለን። የዛሬ ፕሮግራማችን ይህንን ይመስላል። ኢንሻአላሁ ተዓላ እንደዚህ በጣም ጠቃሚ የሆኑ ሀሳቦችን እያነሳን የምንወያይበት ይህ ፕሮግራማችን በዚሁ አይነት መልኩ ይቀጥላል። ኢንሻአላህ በቀጣይ ፕሮግራማችን ሌላ ርዕስ ይዘን እንመጣለን። ተመልካቾቻችን እስካሁን ድረስ አብራችሁን ስለቆያችሁ ባረከላሁ ፊኩም። አላሁ ተዓላ በሰማነው ተጠቃሚዎች ያደርገን እያለን የሳምንት ሰው ይበለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።